ይህን የነጭ ሽንኩርት ስልስ አንዴ አዘጋጅታችሁት ከፈለጋችሁ ከሰላጣ ጋር፣ ከተለያዩ ጥብሳ ጥብስ ምግቦች ጋር፣ ለበርገር ስልስነት እንዲሁም ከድንች ጥብስ ጋር ማቅረብ ትችላላችሁ። ስልሱን ለማዘጋጀት እኔ የተጠቀምኩት የእጅ መፍጫ ሲሆን እናንተ የእጅ መፍጫ ከሌላችሁ የጭማቂ መፍጫ መጠቀም ትችላላችሁ። የመፍጫው ብልቃጥ ውስጥ የተላጠ ነጭ ሽንኩርት፣ ጨው፣ ስኳር፣ አቸቶና አንድ የሎሚ ጭማቂ። እዚህ ጋር አቸቶን አለመጠቀም ከፈለጋችሁ ሎሚውን በዛ አርጋችሁ መጨመር ትችላላችሁ። የሎሚ ጭማቂውን ከጨመራችሁ በኋላ ዘይትና ውሃ ጨምራችሁ በደንብ አርጋችሁ ትፈጩታላችሁ። የነጭ ሽንኩርት ስልሱን ለማዘጋጀት የተጠቀምኩትን የግብአት መጠንና አይነት ርዕስ መጻፊያው ላይ በዝርዝር አስቀምጬላችኋለሁ። አሁን የጨመራችሁትን ግብአት በከፊል ከፈጫችሁት በኋላ ማዮኔዝ ትጨምራላችሁ። ማዮኔዝ በቤት ውስጥ እንዴት እንደሚዘጋጅ መማር ከፈለጋችሁ መለኛ ማዮኔዝ ብላችሁ ስትፈልጉ በቀላሉ ታገኙታላችሁ። ማዮኔዙን ከጨመራችሁ በኋላ ሁለት በረዶ ከላይ ትጨምሩና በደንብ ትፈጩታላችሁ። በረዶ የምትጨምሩበት ምክንያት ስልሱ ላይ የጨመራችሁት ማዮኔዝ እንዳይበጣጠስና የምታዘጋጁት ስልስ በጣም ለስላሳ እንዲሆን ያግዘዋል። ማዮኔዝና በረዶን ጨምራችሁ የተወሰነ ከፈጫችሁት በኋላ ከላይ በደንብ ደቆ የተከተፈ የሾርባ ቅጠል ትጨምራላችሁ። የሾርባ ቅጠሉን ከጨመራችሁ በኋላ በማንኪያ በከፊል ትቀላቅሉታላችሁ። አሁን የነጭ ሽንኩርት ስልሳችን ዝግጁ ሆኗል። እንዴት ማስቀመጥ እንዳለባችሁ ደግሞ ነግራችኋለሁ። ስልሱን ካዘጋጃችሁ በኋላ በንጹህ የጠርሙስ ብልቃጥ አድርጋችሁ በደንብ ትዘጉትና ማቀዝቀዣ ቤት ውስጥ ማስቀመጥ ትችላላችሁ። ስትጠቀሙ በእጅ የማትነካኩት ከሆነ እንዲሁም ማቀዝቀዣችሁ ኃይል የማይቋረጥበት ከሆነ እስከ ሳምንት ድረስ ምንም ሳይሆን ይቀመጥላችኋል። እንዲሁም በተጨማሪ ረዘም ላለ ጊዜ እንዲቀመጥላችሁ ከፈለጋችሁ ማዮኔዝ ሳትጨምሩ ማዘጋጀት ይኖርባችኋል። የነጭ ሽንኩርት ስልስ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።